እንዳለ ውጪ የሆነውን ነገር እንደሚያይ ሁሉ ልምምዱም በአንዴም እናቱ ማህፀን ውስጥ እንደወጣ በአይኑ የሚያየው ነገር ወዲያው ሁሉ ነገር እንደማይለምድ ቀስ በቀስ exercise እያደረገ አካባቢውን፣ እናትና አባቱን፣ ቤተሰቦቹን ሁሉ ነገር እያየ አይኑ እይታው እያደገ እያደገ እንደሚመጣ ሁሉ imagination ም ማደግ ይፈልጋል፣ ይቀጭጫል። አይነ ስውርም ሊሆን ይችላል imagination፣ አይነ ስውርም ሊሆን ይችላል ራሱ ማለት ነው። እና imagination ማለት ምናብ ማለት ነው፣ የምናይበት ማለት ነው። ምናብ ነው። ምናብ ማለት imagination፣ አንድ ነገር ሲነገረን በምናብ ነው። ሁለተኛው meditation የሚባል ነገር አለ፣ ወይም ደግሞ ማሰላሰል ወይም ደግሞ አርምሞ የሚባለው ነገር፣ በአርምሞ ውስጥ ሆነን ማሰላሰል ወይም ደግሞ የሚባለው ነገር ላይ አንድ ነገር ሲነገረን በ imagination መጀመሪያ ካየነው በኋላ መመሰጥ ነው። መመሰጥ ከማን ጋር ይመሳሰላል? ከማሽተት ጋር ይመሳሰላል። አንድ ነገር የሆነ ነገር ጠረን ስንትን ሲል ጥሩ ጠረን ይሰማኛል፣ ሽቶ ሽቶ ይሸተኛል ምናምን ብላችሁ ስታረጉት ስትምጉት ያ ነገር ምን ይባላል? ከምን ጋር ይመሳሰላል? ከ meditation ጋር፣ ከተመስጦ ጋር የሚመሳሰል ነገር ነው ማለት ነው። ይሄ እንግዲህ ሁለተኛው ነው። ሶስተኛው thought የሚባል አለ። Thinking የሚባለው ማሰብ የሚባል ነገር አለ። አንድ ነገር ሲነገረን በአይነ ህሊናችን ካየነው በኋላ፣ ከዛ በኋላ ካሰላሰልነው በኋላ ቀጥለን ደግሞ think ማሰብ፣ ስለሱ ማሰብ ስንደጋግመው ማለት ነው። ማሰብ ያ ከምን ጋር ይመሳሰላል? ከመቅመስ ጋር፣ taste ከማድረግ ጋር ይመሳሰላል። ከመቅመስ ጋር፣ ከምላሳችን ጋር የሚመሳሰል ነገር አለ ውስጣችን ማለት ነው። ከዛ አራተኛው ደግሞ ምንድን ነው? Comparison የሚባል አለ። ማመዛዘኛ አለ። እስካሁን ያየነውን ነገር፣ ያሰላሰልነውን ነገርና ያሰብነውን ነገር የምናመዛዝንበት ማመዛዘኛ የሚባል ውስጥ የተቀመጠ ነገር አለ። እሱ ከምን ጋር ይመሳሰላል? ከመዳሰስ ጋር ይመሳሰላል። መዳሰስ የሚባለው ነገር ሸካራውንና የለስላሳውን ነገር፣ ከባድና ቀላሉን ነገር መዝነን የምንመዝንበት ነገር ከእሱ ጋር ይመሳሰላል ማለት ነው። ይሄ አራተኛው ነው ማለት ነው። አምስተኛውና የመጨረሻው memory የሚባል ነገር አለ። Memory ማለት ትውስታ ማለት ነው። ራሱ ትውስታ፣ memory ማለት ትውስታ ማለት ነው። ከማን ጋር ይመሳሰላል? ከጆሮ ጋር ይመሳሰላል። ጆሮ input ማድረጊያ ነው፣ ነገሮችን የምናዳምጥበት ነው። ልክ እንደዛው input ማድረጊያው የመጨረሻው ምንድን ነው? በምናባችን ያየነውን ነገር፣ ከዛ በኋላ ደግሞ ያሰላሰልነውን ነገር በ meditation፣ ከዛ thinking ያደረግነውን ያሰብነውን ነገር፣ ያመዛዘንነውን ነገር የምናስቀምጥበት ትውስታ ምን ይባላል? Memory ይባላል። Memory ስንት ክፍል አለው? ሁለት ክፍል አለው። Long term memory እና short term memory ተብለው ለሁለት ይከፈላሉ። Short term memory ማለት ከ16 እስከ 19 ነው የሚይዘው። ማንኛውም ነገር ስንሰማ 9 ውስጥ የተቀመጡ ነገሮች ናቸው። ታዲያ long term memory ውስጥ መግባት የሚችለው የትኛው ነው ሲባል አራቱን process ያካሄደ ጉዳይ ሲሆን ነው። የትኛውን ሲባል imagination፣ meditation፣ thought፣ comparison። በእነዚህ በአራቱ process አካሂዶ ከሄደ ወደ long term memory ውስጥ ይገባል ማለት። Long term memory ውስጥ የገባ ነገር ተመልሶ መውጣት አይችልም። Even ማለት ነው። በእርጅናም ጊዜም አይረሳም። እርጅና ሲመጣ ራሱ ብዙ tap የምናደርጋቸው ነገሮች አሉ። Memory ያችን ላይ ተጽዕኖ አለው። Memory ያችን ላይ ተጽዕኖ ያለው ምንድን ነው? እርጅና በሚመጣበት ሰዓት ላይ በተለምዶ አብሮን ይኖር ማለት ነው። በአራቱ ያለፈ ነገር ግን፣ exercise የተደረገ ነገር ግን አንዴ ከገባ መውጫው የለም። ይህንን ነው እንትን የምንለው። ስለዚህ የ psychological nature ኣችን የመጀመሪያው ምንድን ነው? የማስታወስ ክህሎት አንድ ሰው ማዳበር ከፈለገ እነዚህን የውስጥ የስሜት ህዋሳት አምስቱን ማወቅ አለበት። በተለምዶ በሳይንሱ ዓለም በ physiologically ናቸው። ነገር ግን ብዙ ነገሮች አሉ። አሁን ሳይንስ ያልደረሰበት ነገር አለ። አሁን ለምሳሌ እስቲ ሰዎችን ዝም ብላችሁ ጠይቁ። የረሃብ ስሜቱ የቱ ጋር እንደሚርባችሁ እንደሚሰማችሁ ስሜቱን feel ታደርጉታላችሁ እንጂ ረሃብ የሚባል ነገር የቱ ጋር እንዳለ ሰው አያውቀውም። ውሃም ሲጠማችሁ፣ የሆነ መጠጥ ሲያስፈልጋችሁ፣ ይሄ የወተትም ሲያምራችሁ አምሮት የሆነ ውሃ ጠማኝ ብላችሁ ስትሉ ያ የጠማችሁ part የቱ ጋር እንዳለ ቦታውን አታውቁትም። ሳይንስ አያውቀውም። ሳይንስ እስካሁን ድረስ ያልደረሰባቸው መራብ እና መጠማት የሚባሉ ነገሮች ቦታቸው የቱ ጋር ነው ያለው የሚለውን ሳይንስ አያውቀውም። እሱ ብቻ አይደለም፣ መጥገብና መርካት፣ ውሃ ስንጠጣ ውሃ ጥሜን ቆረጥኩኝ ትላላችሁ አይደለ? የሆነ እርክት የምትሉት ነገር አለ። የረካችሁበት ቦታ feel ነው እንጂ የምታደርጉት የቱ ጋር ነው ያለው? አንጀት ጋር ነው ያለው? ኩላሊት ጋር ነው ያለው? ልብ ጋር ነው ያለው? ጉሮሮ ጋር ነው ያለው? ደም ስራችሁ ጋር ነው ያለው? አያውቀውም። ሳይንስ አልደረሰበትም ራሱ። ረሃብ እርቦኝ ነበረ ጠገብኩኝ ትላላችሁ። አዎ፣ እንደ ጠገባችሁ feeling ነው የሚሰማችሁ። ግን መጥገብ የሚባለው sense ኡ ያለው የቱ ጋር ነው የሚለውን ሳይንስ አያውቀውም ራሱ አያውቀውም። የት እንዳለ አያውቀውም ራሱ። Even ፍቅር እኮ እና ጥላቻ ራሱ መውደድና መጥላት አራት ነገሮች አለ። ስሜት የሚባል ነገር አለ። ስሜት አራት ነገሮች ነው ያሉት አይደለ? ጥላቻና ፍቅር፣ ማዘንና መደሰት ናቸው። እኔ ከአራቱ ውጭ የሉም ራሱ እንትን ማለት ነው ስሜት የሚባሉ። እነዚህ አሁን ስሜት ወይም ደግሞ emotion የሚባለው ነገር አራት ነገሮች አሏቸው። እነዚህ አራት ነገሮች ውስጥ ያሉ ነገሮች የቱ ጋር እንዳሉ አይታወቅም። አንድ ሰው አፈቀረ ሲባል በምኑ ነው የሚያፈቅረው ስትባሉ በልቡ ልትሉ ትችላላችሁ። ልብ organic matter አይደለም ሲጀምር ጀምሮ። በአይኑ ልትሉ ትችላላችሁ። በአይን ፍቅር ይገባል እንጂ አይን አያፈቅርም ራሱ ሲጀምር ጀምሮ። Sight love ወይም የአይን ፍቅር የሚባለው በአይን አይተን ውስጥ sense የምናደርግበት ፍቅር የሚባለው ነገር የቱ ጋር እንዳለ አይታወቅም። Even ጥላቻ ራሱ በምናችሁ ነው የምትጠሉት የሚለው ነገር sense ነው እንጂ የምታደርጉት የምንጠላበት ኦርጋን የሚባለው ነገር sense የምናደርግበት አይታወቅም። ሀዘን፣ ደስታ። ለዛ ነው እኮ decision making process ሲካሄድ መካሄድ ያለበት ውሳኔ መወሰን ያለበት አንድ ሰው rational ሆኖ እንጂ emotional ሆኖ መሆን የለበትም። Emotional ማለት አራት ነገሮች ናቸው፦ ጥላቻ፣ ፍቅር፣ ደስታና ሀዘን። በእነዚህ በአራቱ የተወሰነው ውሳኔ መጨረሻ ላይ ምን አለው? ጸጸት አለው። ጸጸት አለው። ጸጸት የሌለው ውሳኔ መሆን የሚችለው በአራቱ ውጭ የሆነ rational ብቻ ሲሆን ነው። Rational ማለት ምክንያታዊ ሲሆን ነው ማለት ነው። ከዛ አንጻር ነው። ስለዚህ አንድ ሰው የማስታወስ ክህሎቱን ለማዳበር ከፈለገ በውስጥ ያለውን identity ው ማወቅ መቻል አለበት። Mind የሚባለው ማወቅ አለበት። Mind ማለት metacognition ማለት ነው። Mind ማለት brain ማለት አይደለም። Brain ማለት አንጎል ማለት ነው። አንጎል cerebrum፣ cerebral medulla ምናምን የሚባሉ ከእንስሳ ጋር የምንጋራበት motor activity እና sensory nerves control የምናደርግበት እንደ እንስሳ ከእንስሳ ጋር የምንጋራበት ነገር ነው። Instinct vibration ያለው common sense እንደ እንስሳ ያለን ነው። Mind የሚባለው ግን ሶፍትዌር የሚባለው ነገር ነው። አንጎል የምንለው ደግሞ CPU ነው፣ central processing unit ማለት ነው። Personal computer ሲሰራ ኮምፒውተር የሚባለው ነገር የተሰራው personal computer ማለት ሰዋዊ የሆነ ኮምፒውተር ማለት ነው። ምን ታይቶ ነው ሲባል ሶስት ነገር ታይቶ ነው። ሶፍትዌር አለ፣ hardware አለ፣ ከዛ በኋላ central processing unit የሚባል አለ። ሶፍትዌር የሚባለው mind ነው፣ የማይታየው abstract የሆነው ማለት ነው። Hardware የሚባለው አካላችን ነው። ከዛ ታይቶ ነው የተወሰደው። Central processing unit የሚባለው ደግሞ ወይም ደግሞ መሀል ላይ ያለው የጋራ ተውቦ የሚባለው ማን ነው? አንጎል የሚባለው ነገር ነው፣ መሀል ላይ ያለው ማለት ነው። ስለዚህ ሰው ውስጡ ያለውን ነገር ልክ physically እንደሚያዳብረው፣ exercise እንደሚያደርገው፣ ሰውነቱ ጥሩ ቅርጽ እንዲኖረኝ ብሎ ስፖርት እንደሚሰራው፣ ጥሩ ጥሩ ምግብ መመገብ አለብኝ ብሎ አካሉን እንደሚያዳብረው ሁሉ በተመሳሳይም ደግሞ አይምሮዬ መጎልበት አለበት። ውስጥ ያሉ አምስት የስሜት ሕዋሳት exercise ማድረግ አለባቸው። የአይምሮ ምግብ እውቀት ነው። ልክ አካላችን ዛሬ የነበረው ነገር አንድ spot light ናት እኮ የነበረችው። ያቺ spot light ምን ነበረች? ራሱ ether ነበረች። ከ ether ነው electron፣ proton፣ neutron የሆነው። ከዛ በኋላ እንትን ሆነ፣ ማን ነው አተም ሆነ። ከዛ ከአተም ደግሞ ሞለኪውል፣ ከ molecule cell፣ ከዛ tissue፣ organ፣ system፣ organism ተብሎ ይቺ አዲስ ዓለም የምትባለዋ ልጅ፣ ሀሰን የሚባለው ልጅ፣ ወሂድ የሚባለው ልጅ፣ መሰረት የምትባለዋ፣ ሷቢር የሚባለው ነገር መጣ። ይሄ አካላችን እንደዚህ develop ያደረገው መጀመሪያ ያን spot light የነበረች ነገር ናት። ግን በምንድን ነው የዳበረው ብላችሁ በምግብ ነው። ምግብ ነው። Organized የሆነ food ነው body ማለት፣ ሌላ ነገር አይደለም። ሰውነታችን ያደገው ይሄ ነገር ምናምን ነገር አንድ spot light ነበረች፣ essence አለች። ያንን essence ኡን አላህ structure ኡን ስላቆመው ነው። ከዛ ባሻገር ደግሞ ስላስቀመጠው ነው። ከዛ ወዲህ ያለው ነገር ሰውነታችን እየዳበረ እየዳበረ የሚመጣው በምግብ ነው። ምግብ እንበላለን፣ ቁርስ እንበላለን፣ ምሳ እንበላለን፣ እራት እንበላለን። ይሄ ነገር ለምንድን ነው የምናደርገው ሲባል አካላችን እንዲዳብር ነው። ልክ በተመሳሳይ mind ም እንደዛ ነው። Mind ደግሞ አንድ spot light የነበረች ነገር ናት። ከዛ በኋላ በአምስቱም የስሜት ህዋሳት እውቀቱ እየገባ ይመጣል ማለት ነው። ሲገባ ውስጥ አምስት የስሜት ህዋሳት አለ። ማማ imagination፣ meditation፣ thought፣ comparison፣ memory። በዛ የተነሳ mind የሚባለው ነገር እየዳበረ ይመጣል ማለት ነው። በምን? በእውቀት ነው የሚዳብረው። እውቀት ለአይምሮ ምግብ ነው። ራሱን የቻለ develop የምናደርገው በአስተሳሰባችን ላይ እንድንቀየር ያደርገው የሚያደርገው። Imagination ን የሚያሳድግ፣ meditation ን፣ thought፣ comparison፣ memory ን የሚያሳድገው እውቀት ነው። ከዛ አንጻር ነው እና ዛሬ እንግዲህ ኢንሻላ የተመለከትነው እንዳይበዛባችሁ የአስተሳሰብ ክህሎት የሚባለው ነው። ኢንሻላ ሌላ ቀን ደግሞ የመረዳት ክህሎትና የአስተሳሰብ፣ ዛሬ ያየነው የማስታወስ ክህሎት ነው። ኢንሻላ በሌላ ጊዜ ደግሞ የመረዳት ክህሎትና የአስተሳሰብ ክህሎት ምንድን ነው፣ ሰዎች እንዴት ነው የምንረዳቸው፣ telepathic እና empathic የሚባሉ ነገሮች ምንድን ናቸው የሚለው እናያለን። ሶስተኛው ደግሞ የአስተሳሰብ ክህሎት የሚባሉትን አንዳንድ እንትኖች ላይ እናያቸዋለን። የአስተሳሰብ ክህሎት የሚባለው አስተሳሰብ ማለት የ cognition የምንለው ነገር precognition ምንድን ነው? Post cognition ምንድን ነው? Paracognition ምንድን ነው? Metacognition ምንድን ነው የሚባለውን ነገር አንድ በአንድ እናያለን ማለት ነው። የእነሱን ክፍሎች ማለት ነው። በጣም ይጠቅማል ለአይምሯችሁ እንድታሰፉት፣ psychological nature ኣችሁን፣ physiological nature ኣችን እንደዚህ እንደምንለፋው ሁሉ psychological nature ኣችን በጣም ጉልህ ሚና አለው። በተለይ ለዳዋ በጣም ወሳኝነት አለው። Psychological ነው እንዳልኳችሁ 25% epistemological ነው፣ እውቀት ላይ የተመሰረተ ነው ለዳዋ የሚያስፈልገው። 25% ደግሞ እንዳልኳችሁ logic ነው፣ ስነ አመክንዮ ጥበብ ያስፈልጋል። 25% ደግሞ ሳይኮሎጂ ነው፣ የሰዎችን ሳይኮሎጂ መረዳት ያስፈልጋል። 25% ደግሞ ስነ ምግባር ነው የሚያስፈልገው፣ ethics የምንለው ነገር ወይም ደግሞ አኽላቅ የምንለው በኢስላም ማለት ነው። እና ይህን ይመስላል። እዚህ ላይ በማስታወስ ክህሎት ላይ ጥያቄ ያላችሁ ሰዎች መጠየቅ ትችላላችሁ። ኢንሻአላህ ጥያቄ ያላችሁ ሰዎች መጠየቅ ትችላላችሁ። ምክንያቱም ግር ያላችሁ ነገር፣ እክል ያጋጠማችሁ ነገር፣ ጥያቄ የጫረባችሁ ሰዎች ካላችሁ መጠየቅ ትችላላችሁ።
ኢንሻላ ጀዛከላ ኡስታዜ። ከረጅም ጊዜ በኋላ ስንጠብቀው ነው የነበረ፣ አብሶ እኔ ስጠብቀው የነበረውን ፕሮግራም ነው የጀመርክልን እና አላህ ይጨምርልህ። የተወሰኑ ጥያቄዎችን እጠይቃለሁ። እናንተ ጥያቄ ካላችሁ ለእናንተ ቅድሚያ ልስጥ። እሺ፣ ከሌለ የማስታወስ ችሎታችንን ሊያጠፋብን የሚችለው ወይ ደግሞ ጭንቅላት everything is mind አይደለ? ያ mind በምን በምን አይነት መልኩ destroy ቢሆን ወይም አደጋ ቢመጣበት ነው ብዙ ሰዎች የመርሳት፣ ቅድም ስታነሳቸው የነበራቸውን ክህሎቶች ላያገኝ የሚችልባቸውን factor ኦች የተወሰነ ብታይልኝ እና አንድ ሁለት ተምጭ።
አብዛኛውን ይሄ አሁን ያየነው ነገር ከእንትን ጋር በእንትንም እናየዋለን። ህሊና ከሚባለው ጋር፣ ይሄ ዶሚር በአረብኛ ይባላል። ህሊና conscious የሚባሉ ነገሮች አሉ። Subconscious የሚባል አለ። Regular conscious የሚባል አለ። Super conscious የሚባል ነገር አለ። ላዕላይ ህሊና፣ መደበኛ ህሊና እና ታህታይ ህሊና የሚባሉ ነገሮች አሉ። ከእነሱ ጋር ኢንሻላ እነሱንም እመጣበታለሁ። ነገር ግን ምንድነው አደጋ ምናምን ሲመጣ አብዛኛውን ነገር ከ brain ጋር የተያያዘ ነው። Central processing unit ወይም ደግሞ መሀል ላይ ያለው የጋራ ተውቦ common faculty የሆነ ነገር አደጋ ሲደርስበት ከላይ የሚተላለፉ የነበሩ እንትኖቹ ፋይሎቹ እየተዘጉ ይመጣሉ። አደጋ ሲደርስበት ማለት ነው። ይሄ አንጎል cerebral medulla ምናምን የሚባለው part በሚጎዳበት ሰዓት፣ ይሄ brain የምንለው አንጎል የምንለው ሲጎዳ ከዛ ወደዚህ ከ mind ወደ body የሚመጣበት እንደ ትቦ ነገር ነው። ማለትም central processing unit ነው። እሱ በሚጎዳበት ሰዓት ላይ ታፓ የሚያደርጉት በዛ የተነሳ ነው። Memory ያቸው ማለት ነው። ታፓ የሚያደርጉት፣ የሚረሱት ምን የሚሉት ማለት ነው። አደጋ ሲደርስ እሱ ነው የእሱ ውጤት ነው።
Interesting። በእስልምና አስተምሮ ይሄኛው በተለያየ በሳይንስም በምንም የምናውቃቸው ናቸው። Conscious, unconscious mind ምናምን ያልካቸው እንዳለ በእስልምና አስተምሮ ሁለቱን እንዴት ነው የምናያቸው? እስልምና እንዴት ያያቸዋል? Like
ምኑና ምኑን?
አሁን እነዚህ brain function የሚያደርግባቸውን damage ቢሆኑ በምን አይነት recover እንዲያደርጉ በአስተምሮት አለ ማለት ነው።
አይ የለውም። ራሱ normal ምንም እንትን የለውም። ያ ነገር psychological ዓለም ነው ያንን ነገር treat የሚያደርገው፣ ሕክምና ነው የሚያስፈልገው። Physiological እና ሳይኮሎጂ አላህ የሰጠን እውቀት ነው። ቁርአን የሚናገረው ነገር በሱረቱል ፉሲላት በማን ነው በሱረቱል ማን ነው አሹራ ምዕራፍ 42 ቁጥር 51 ላይ፣ 51 ወይ 51 አካባቢ፣ 51 ወይ 52 አካባቢ ላይ በራሶቻቸው ውስጥ ያለውንና በአጽናፎች ውስጥ ያለውን ታምራት ወደፊት እናሳያቸዋለን ብሎ ነው አላህ ቃል የገባው። በራሶቻቸው ውስጥ ማለት ያለው anatomical የሆኑ ነገሮችን፣ physiological የሆኑ ነገሮችን፣ psychological የሆኑ ነገሮችን፣ biological የሆኑ ሰዎችን እውቀትን ወደፊት እንደሚሰጥ ተናግሯል። ታምራቱን ወደፊት ያሳውቃችኋል፣ ታዩታላችኋል። በራሶቻችሁ ውስጥ ያለው ተአምርና በአጽናፎቻቸው ውስጥ ያሉ ተአምራቶቻችን እናሳያቸዋለን ብሏል። አላህ ነው ይህን ዘመን ያመጣው። ስለዚህ ወደ ሕክምና ነው መሄድ ያለብን። ሕክምና አካባቢ ላይ ነው ያለን። ይህንን እውቀት ግን የዚህ ዘመን ለምንድን ነው mid 19th century ላይ እውቀት የመጣውና እንደዚህ እንትን ያለው?
ለምን ለ1400 ዓመት በቆየበት ሰዓት ላይ፣ ቁርአን በቆየበት ሰዓት ላይ ለምንድን ነው መካከለኛው ዘመን ላይ ሙስሊሞች በዓለም ላይ የጨለማ ዘመን ተብሎ በተባለበት ሰዓት ላይ ደማስቆ ወይም ደግሞ ኢራቅ ውስጥ የነበረው Islamic civilization ነበረ። እነ mathematics የመጡት፣ cosmogony ን ወደ cosmology የቀየሩት፣ አርቴሚስን ወደ maths የቀየሩት፣ ምንድን ነው astrology ን ወደ astronomy የቀየሩት የእኛዎቹ ናቸው ራሱ። እነ እንትን algebra፣ geometry ምናምን የመሳሰሉትን የእኛ ሰዎች ናቸው። ነገር ግን በኋላ ላይ ግን ምንድነው በዓለም አቀፍ ደረጃ ትንቢቱን ከጊዜ በኋላ ታውቁታላችሁ ብሎ አላህ በተናገረው መሰረት ወደፊት ታውቁታላችሁ ታምራቶቹን እንዳለው በራሶቻችሁ ውስጥ ያለውን ታምራቶቻችንን ወደፊት እናሳያቸዋለን ያለው አላህ። ስለዚህ አሁን ይሄ ነገር damage በሚሆንበት ሰዓት ላይ የእውቀት ባለቤቶች አሉ፣ የአእምሮ ባለቤቶች የሚላቸዋል ቁርአን አንቀጾችን የሚያስተነትኑ የአእምሮ ባለቤቶች የሚላቸዋል። በዚህ ውስጥ ለአእምሮ ባለቤቶች ግልጽ የሆነ ምን አለበት ታምራት አለበት ብሎ ነው የነገረን። ስለ እንትንም እኮ ሲናገር አላህ እኮ ስለ ጾታ እንዳላቸው ስለ ተክሎች ከነገረን በኋላ በዚህ ውስጥ ለአእምሮ ባለቤቶች ታምር አለበት ነው ያለው። ለሁሉም አይደለም የሚለው እኮ የአእምሮ ባለቤቶች ነው የሚለው፣ ማስተንተን ለሚችል ተፈኩር ተደቡር ለሚያደርግ ሰው ነው። ስለዚህ ይህ ዘመን በጣም የሚገርም ነው ዘመኑ ራሱ ማለት ነው። አንዳንድ ሰዎች አሁን ያማርራሉ ቴክኖሎጂን፣ አይ ይሄ ነገር የሰይጣን ነው ምናምን ነገር ይላሉ። እስቲ መኪና ባይኖር ብላችሁ አስቡት። ያጀማ መኪና የለንም ብላችሁ አስቡት። ከዛ shopping ስትወጡ አስቡት። የሆነ ባስ ምናምን ነገር ሳይኖር ብላችሁ አስቡት። አህያ ነው፣ ፈረስ ነው፣ በቅሎ ነው፣ የድሮ ነው ብላችሁ አስቡትና መኪና የለም። ይህንን ቴክኖሎጂ አታመሰግኑ? በ communication telecommunication፣ tele ማለት far ማለት ሩቅ ማለት ነው። Communication ማለት ግንኙነት ነው፣ የተግባቦት ማለት ነው። ከዛ በኋላ ከ tele የሚጀምረው ቴሌስኮፕ ነው አይደል? የሩቅን ነገር ማየት ይቻላል። ከዛ አስቀጠለ ቴሌግራፍ አለ፣ ግራፍ መላላክ ጀመርን። ከዛ ቴሌፎን ድምፅ መላላክ ጀመርን። ከዛስ ቴሌቪዥን ምስል ማየት ጀመርን። አሁን የሚጠበቀው ደግሞ እንትን ነው፣ teleport ነው እየተጠበቀ ያለው በ one half microsecond አሜሪካ የምደርስበት ማለት ነው። ምንድን ነው ማለት አሁን ይህን ነገር የመጣው ዝም ብሎ የመጣ ይመስላችኋል? ዝም ብሎ የመጣ ይመስላችኋል? ከመሬት ተነስቶ የመጣ ይመስላችኋል? ታምር አለበት። አላህ ብዙ ቦታ ተናግሯል። በአጽናፎች ያሉ ታምራቶቻችንና በራሶቻቸው ውስጥ ያሉ ታምራቶቻችን እናሳያቸዋለን አለ አላህ። ታምራቶቻችንን ነው የሚለው አላህ። ይሄ ያላህ ታምር ነው። በቃ psychological nature ኣችንን፣ physiological nature ኣችንን፣ anatomical gynecology የሚባለው ነገር፣ የማህፀን ራሱ ሕክምና፣ ይሄ ያለው የአልትራሳውንድ የሚባሉ system ኦች ምናምን ነገር እንዴት መጣ እንደዚህ በአንዴ ተከታትሎ ተገልትሎ ተከታትሎ እንዴት ሊመጣ ቻለ? አጂብ፣ በጣም በቃ የሚገርም ነገር ነው ራሱ። እና ይህን ይመስላል አዲስ አለምዬ።
አላህ ጀዛህን ይክፈል ኡስታዜ። ጥያቄ ካላችሁ ጠይቁ። ምረት mute ሽን አንሺና ይቅርታ ጠይቂ ባለፈው እንትን ላልሽበት። ሌሎቻችሁ ከዛ ጥያቄ። ምረት አለሽ?
አለሁ።
ቀጥይ።
ሰላም አለይኩም ኡስታዝ፣ እንዴት ነው?
ወአለይኩም ሰላም ወራህመቱላሂ ወበረካቱ። ምህረት እንዴት ነሽ?
ደህና ኖት?
ሰላም ነኝ ያለው አልሐምዱሊላህ። ተቋርጠሻል። Mute አድርገሽ ነበር።
ድምፅሽ አይሰማም ምህረት።
እሺ፣ አሁን ይሰማል?
ትሰሚያለሽ፣ ትሰሚያለሽ። ቀጥይ።
እሺ፣ በቀደሙ ኡስታዝ ይቅርታ አውፉ በለኝ።
አብሽሪ። አሁን እኮ personally ከኔ ጋር አልነበረም። ከስር እልህ ሲያዝዝሽ ነበረ። ያው ሲናገሩሽ እልህ ይይዝሻል። የሰው ልጅ እንደዛ ነው። ብዙ ጊዜ treat ሲደረግ በጸባይ በምናምን ነገር ከተደረገ ሊያደርግ እንደ ቤተሰባዊ ሆኖ የሚቆጣሽ የሚገስጽሽ ሰው ሲሆን እሺ ብለሽ ትታዘዣለሽ። ነገር ግን ምንድነው ከስር ዝም ብሎ እያመናጨቁሽ ክብርሽን እያዋረዱ ምናምን ነገር ከስር ሲያደርጉሽ ነበር። ያ ነው አሁን እልህ የያዘሽ እና እንደምትመለሺ ተስፋ አድርጌ ነበር በአላህ ማለት ነው። እና አብሽሪ እሺ።
አዎ በልህ ነው እንጂ እኔ ያንተን አልሰማም ያለ ማንኛውም ሰው ሙስሊም ሆኖ እህት ወንድሞቼ ናቸው ሲቆጡኝ እሰማለሁ። ግን በልህ እንትን ሲሉኝና ይቅርታ።
ነገር የለውም። በቃ አስተካኪ መዝሙርና።
አብሽሪ፣ አላህ ይቀበልሽ። ችንም አንቺ እንድትመለሽና እንድትስተካከይ ስለሆነ አብሽሪ፣ ምንም ችግር የለው።
አመሰግናለሁ። ሁለታችሁንም ወዳችኋለሁ። ለሁላችሁንም።
እንኳን ደህና መጣልን።
እንኳን ደህና ቆየን።
Surprise። አላህ ይጠብቅህ።
አልተመቸኝም ነበረ። ይሄ ሳይኮሎጂ እንትን ከአዲስ ዓለም ጋር ተነጋግረንበት አንድ መርሃ ግብር እናደርገዋለን እያልን ነገ ዛሬ ከምንል ኢንሻላህ ይህን እናደርገውና ሌላ ቀን ደግሞ እንደዚሁ ተነጋግረንበት እንቀጥላለን። ቁጥር 2 እና ቁጥር 3።
መርሐባ፣ ጀዛከላ ኸይርን ኡስታዛችን፣ አላህ ይጠብቅህ። ወላሂ በጣም ነው የምንወድህ፣ በጣም ነው የምናከብር፣ በጣም ነው የምንሳሳልህ። ነገር ግን እዚህ ጋር ማለት ነው እስኪ አጠቃላይ ኡስታዛችን አላህ ሱብሓነሁ ወተዓላ ሰጥቶን ስለ እስልምና አጠቃላይ አንድ ጥያቄ ጠይቀን 10 መልስ የተመለሰልን፣ ነገር ግን ሌላ ነገር ባናደርግ ጥሩ ነው። እዚህ ጋር 800 ምናምን ሰዎች አለን እና ወላሂ የአንተን መንገድ ተከትለን አንተን ተከትለን አንተን የምናዘዝ አላህ አድርገን የሁልጊዜም ዱዓችን ነው ኢንሻአላህ።
ሰላም አለይኩም፣ እንዴት ናቸው?
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
በጣም ነው የማመሰግነው አዲስ ሰላም። በጣም ጨንቆኝ ነበር ታውቂያለሽ። ኡስታዝ የሆነ ጥያቄ ነበረኝና ይሰማል ኡስታዝ?
ይሰማል። ፈትዋ ነው። ፈትዋ ነው።
በስነ ልቦና አካባቢ ከሆነ እንትን ነው፣ በስነ ልቦና ነው ትምህርት ጀምረን።
አይ አዎ፣ በአእምሮ ላይ ነው።
እሺ።
ግቢ ያለው ስለ እስልምና ነበር ዩኒቨርሲቲ ያለውና ከዛን ክርስቲያን ነበርኩኝና ያው ወደ እስልምና ከመጣሁ በኋላ ትንሽ አለመረጋጋት ተፈጠረ ከቤተሰብ ጋርም ከወንድሜ ከሁሉም ጋር ማለት ነው። Area ካሉ ሰዎች ጋርም አለመግባባት ተፈጠረና 2014 ላይ ወደ ደቡብ ጎንደር ሄድኩ ማለት ነው። በቃ ጥዬ ሄድኩኝ። እኔ አርሲ ሻሸመኔን የሚያውቋት ከሆነ እዛ ነው። የኛ area ደግሞ አብዛኛው ክርስቲያን ነበር። Family background ኣቸውም ሁሉም ክርስቲያን ነው። ለቅቄ ተመርቄ ልክ 2014 ላይ ወደ ደቡብ ጎንደር ስራም አገኘሁኝና ወደዛ ሄድኩኝ። በአጋጣሚ ደግሞ ያው በፊትም ግቢ እያለሁ ነው የሰለምኩት እና እዛ አንድ አመት እየሰራሁኝ ተደበላለቀብኝ። እኔ እዚህ እያለሁ የማውቀው እስልምና ሌላ፣ እዛም ያለው ሌላ ሲሆንብኝ ተመልሼ ወደ በፊቱ እምነት የመጣሁኝና ወደ ሀገር ቤት ተመለስኩ። አንድ አመት እንደሰራሁ ማለት ነው። ተመልሼ ልክ ቤተሰብ ጋር በቃ አለመግባባት ሲፈጠር ተጣላን። ጭራሽ እኔንም ያው እንግዲህ ልገሉኝ ሁላ ማለት ነው። እና ከወንድሜ ጋር እንትን ስንባል በመሀል በሆነች ብረት ነገር መታኝ። በብረት ስመታኝ በዛ ሰዓት ትንሽ ነው የመታኝ፣ ግን በሀሳብ ውስጥ ስለሆንኩኝ cerebrum በቃ የሆነች ነገር የሀሳብ መዛባት የለም። ከዛች ምት በኋላ አእምሮ ተረጋግቶ አያስብም። አሁን still ዱባይ ሆኜ በመሀል አንዳንዴ አላስብም። በመሀል ነገራቶችን መርሳት ነገር ይኖርብኛል። እና ይሄን ነገር እንዴ እንትን time ኡ ስለማይበቃኝ ነው highlight የምነግረውት እና ይህን ነገር እንዴት ያዩታል? በጣም ጨንቆኝ ነበር። Urgent እያልኩ አዲስ አላም እንድታስገባኝ ያደረኩበት።
Accidental damage የሆኑ ነገሮች ሕክምና ነው የሚያስፈልጋቸው። ምን ምን ናቸው የሚለው ነገር ማለት ነው። ወደ ሕክምና አካባቢ ላይ ሄደ በደንብ ታየው ውስጡ ማለት ነው። በአልትራሳውንድ በተለያየ ነገር endoscope ምን ምናምን ምርመራዎችን ለማካሄድ ሞክር። እንደዚህ አይነት ነገሮች እኔ የምነግርህ አሁን ከውስጥ ጋር የተገናኘ ነገር ነው። ከውስጥ ጋር የተገናኘ ከ psychological nature ጋር ካለው ምንድን ነው ማድረግ ያለብን፣ ምንድን ነው የማስታወስ ክህሎታችን እንዴት ነው የሚዳብረው የሚለው ነገር ላይ ነው እኔ አሁን እየተናገርኩ ያለሁት። ይሄኛው ሕክምና የሚያስፈልገው ይሄ አንጎላችሁ ሲመታ የሆነ ነገር ሲሆን አንጎል አካባቢ ላይ የሆነ ነገር በሚሆንበት ሰዓት ላይ አደጋ ሲያጋጥም ሕክምና ነው የሚያስፈልገው። አንደኛ ከ physiological ጋር የተያያዘ ነው። እኔ physiological ነገሮችን አልነግራችሁም፣ ምክንያቱም አንደኛ በደንብ ታውቁታላችሁ፣ ሁለተኛ ነገር ደግሞ የዛ ባለሙያ professional የሚሉ ሰዎች አሉ። ይሄ አሁን ሶስት ነገር ያገናኘሁት ከዳዋ ጋር ሊያጋጥማችሁ በሚችለው ነገር ራሳችሁ እንዴት ነው progress አድርጋችሁ ራሳችሁን ስሉጥ አድርጋችሁ የሰው አእምሮ ስልጥ ስለሆነ አእምሯችሁ እንዴት ነው አሳድጋችሁት ከዚህ ነገር ጋር ከትምህርት ጋር ዳዋ ስናደርግ ጥቅሶችን የመሸምደድ፣ የማስታወስ፣ አንድ ነገር ሲመጣ ደግሞ order የማድረግ፣ የሆነ በየእንትኑ በየፊናው እንትን topic ኡን ሳትቀይሩ፣ አርዕስቱን ሳትቀይሩ፣ ነጥቡን ሳትለቁ ማውራት የሚለውን ክህሎት እንድታዳብሩ ከሚለው አንጻር ነው ይህንን የሳይኮሎጂ እንትን ያጠናሁት እንጂ እኔ የሳይኮሎጂ psychologist አይደለሁም፣ የሳይኮሎጂ መምህርም አይደለሁም። ግን ሳይኮሎጂው በመጠኑ ቢሆን ከእንትኑ ጋር ከዳዋው ጋር እንዴት ማሳለጥ የሚገባናል፣ እንዴት አድርገን እናርቃለን የሚለውን ከማሰብ አንጻር ነው አሁን እያስተማርኩ ያለሁት እንጂ የሳይኮሎጂ አስተማሪም የስነ ልቦና አስተማሪም አይደለሁም። የመንጢቅም አስተማሪ አይደለሁም። የስነ አመክንዮ ወይም ደግሞ የ logic አስተማሪም አይደለሁም። ግን logic ላይ ያሉ ነገሮች ከኛ ጋር የሚያጓድዱ እንትን የሚሉትን deductive argument፣ inductive argument፣ valid invalid የሚባሉትን፣ የ sound unsound የሚባሉት፣ ርቱዕና ኢርቱዕ የሚባሉትን ወይም ደግሞ ስሁትና የስሙር ሙግቶችን፣ እንደገና ደግሞ ሌሎችን ነገሮች ደግሞ እንደዚህ እንደዚህ አይነት ነገሮች optimistic የሆነ approach፣ pessimistic የሆነ approach ኦች ምንድን ናቸው የሚባሉትን ነገሮች፣ የሙግት አወቃቀር፣ አደረጃጀት፣ አሰነዛዘር፣ አገማገም ምን ማለት እንደሆነ፣ ሰዎች ሲወያዩ ምን ይጠቅማቸዋል የሚለው ነገር ለማጥናት ካልሆነ በስተቀረ የባለሙያ professional ሆኜ አይደለም አሁን ማወራችሁ። ግን ቢያንስ የማውቀውን ነገር እኔ በ life experience ያደረግኩትን፣ ያነበብኩትን፣ exercise ያደረግኩትን ደግሞ ለእናንተ ከጠቀማችሁ ብዬ ነው የመጣሁት እና ምናልባት እንደ ባለሙያ ምናምን አድርገህ እንትን እንዳትለኝ እንዳታስበኝ ለማለት ፈልጌ ነው።
አይደለም፣ እንዴት መሰሎት ኡስታዝ፣ በጣም ተጨናነቅኩኝ። እምነቴን ከቀየርኩኝ በኋላ እኔ ግቢ graduate ያደረኩት 2011 ነው እና 2011 ላይ ነው፣ ልክ 2010 ላይ ነው አካባቢ ነው የቀየርኩኝ። አነብ ነበር ወደ ሶስተኛ ዓመት ተማሪ ሆኜ ማለት ጭንቀቱ በቃ ከቤተሰብ ጋር ስለማልገናኝ ጭንቀቱ over ሆነብኝ። Break ን የማሳልፈው ጓደኛዬ ጋር ነው። አመቱን ስንጨርስ break አለች 2 ወር። Graduate እስካረግ ድረስ ጓደኞቼ ጋር ነበር ማሳለፍ። እነዚህ ነገራቶች ተደጋገሙብኝና ነገራቶችን ወደ ማርሳት ነገር እየገባሁ ነው አሁን አሁን ላይ ማለት ነው። አሁን ስራ ቦታ ራሱ ዱባይ በቃ ይሄን ትታዘዝ ይሄን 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 ነገራቶችን order አላስጠብቅም። ከዚህ አንጻር ነው እንድነግሩኝም ያሰብኩት።
አይ ብረት ስለመታ ሕክምና ነው የሚያስፈልግ። አብሽር፣ አላህ ያድርግህ፣ አላህ ጤናን ይመልስልህ። አብሽር፣ አጅር የምታገኝበት ያርግልህ። የውሻ ቁስል አላህ ያርግልህ። አጅር የምታገኝበት ያርግልህ። የወንጀል ማበሻ ያደርግልህ ህመምህን፣ የምትታመመው ህመምህን። አብሽር።
ግልጽ ላድርገልህ ኡስታዝ፣ እዚህ ጋር እንትን ምቱ እንዲህ ቁስል እንትን የምል አይደለም። 2000 ልክ graduate አድርጌ የጨረስኩ በኋላ ወደ ጎንደር ስሄድ አካባቢ ትንሽ ተጣላን። ሀሳብ ውስጥ ስለነበርኩ ብዙም damage የሚያደርግ አይደለም። ትንሽ ነገር ነካኝ። ሀሳብ ውስጥ ስለነበርኩ ወዲያው እንትን አመመኝ እንጂ ወደ damage ያደረገው ነገር ብዬ አላስብም። ግን ሀሳቡ ነው ከቤተሰብ ጋር tension ኑ፣ stress ኡ፣ እነዚህ ነገራቶችን ይንገሩኝ ነው።
እሺ።
እኔ የምችለውን ነገር እንትን እልሃለሁ፣ ግን I think ከበድ ያለ ነገር ስለሆነ እንዳልኩ ነው የሕክምና ባለሙያ አማክር። እኔ ከ memory ጋር የተያያዘ ነገር ነው አሁን የያዝኩት አርዕስት ከማስታወስ ክህሎት ከሚባለው ነገር ጋር ነው የያዘው እንጂ የማስታወስ ክህሎት እንዴት damage ይሆናል በሚለው ነገር ላይ የ accidental damage የሆኑ ነገሮችን ፊዚዮቴራፒ ማለት ምን ማለት ነው? የአካላዊ የሆነ treatment የሚያስፈልገው ነገር ነው የአንተ ጉዳይ ማለት ነው። እኔ አሁን psychotherapy ነው እየሰጠው ያለሁት። Psychotherapy ማለት የስነ ልቦና treatment ነው። እንዴት ነው ያንን ነገር ውስጣችንን እንዴት ነው የምናዳብረው፣ progress የምናደርገው? የሰው አይምሮ እንደምትመለከቱ ስሉጥ ነው። ያ ስሉጥ የሆነውን አይምሮ ማሳለጥ የሚቻለው በምን መልኩ ነው የሚለውን ነገር ነው እያየን ያለ ነው። እዛ ነገር ላይ በ memory አካባቢ ላይ አሁን በተናገርኩት ነገር ላይ imagination፣ meditation፣ thought፣ comparison፣ memory የሚባሉ ነገሮችን ያልገባችሁ ነገር ካለው ባስተማርኩት ነገር ላይ ጥያቄ ካላችሁ መጠየቅ ትችላላችሁ ማለት ነው ኢንሻአላህ።
እኔ አንድ ጥያቄ ልጨምር ኡስታዜ። አሁን behavioral therapy ላይ እንደዚህ አይነት ነገሮችን behavior ኦችን መጀመሪያ ማስታወስ ክህሎቶች ላይ ካዳበርን በኋላ የሚመጣ ናቸው ወይስ ከ behavior therapy ቅድሚያ ያስፈልገዋል? ብዙ ሰው ጋር የምናየው Problem ስለሆነ እነዚህ ባህሪያቶች መለዋወጥ፣ የቅድም የጠቀስካቸው የማስታወስ ክህሎት ማነሶች፣ የመጀመሪያው አይምሮ ውስጥ የተቀመጠው ነገሮችን memorize አድርጎ መያዝ ምናምን ችግሮችን ከ behavior therapy ከአካባቢ ጋር ከምናገኛቸው ነገሮች ጋር ከተሰበሰበ from source መጀመሪያ መቀየር እንችላለን ወይስ ከአይምሮ ነው የምንጀምረው?
እሱ ባህሪያዊ ነው። ባህሪያዊ የሆኑ ነገሮችን የስነ ልቦና ሐኪሞች አሉ ራሱን የቻለ፣ እነሱ ናቸው treat ማድረግ የሚችሉት ያንን ነገር። እኔ እንደዚህ አይነት ነገር ውስጥ አልገባም። ምክንያቱም ብዙ ሰው እኔ ጋር ሊመጣው ላይ ይችላል። ገብቶሻል። ለራሴ ራሴ የሚሆነኝን ነገር ወስዳለሁ። ግን እንደዚህ አይነት ነገሮችን psychological treatment የሚባሉትን ራሱን የቻለ psychiatrist ኦች የሚናገሩት ነገር አለ። በእያንዳንዱ ነገር ላይ አካላዊ ጥቃቶች የደረሰባቸው ሴቶች፣ አካላዊ ጥቃቶች የደረሰባቸው፣ የስነ ልቦና ሰለባ የሆኑ ሰዎች፣ ልቦናቸው የተጎዳ ሰዎች በጣም ብዙ ሰዎች ስላሉ እሱን ባለሙያ ነው። እኔ ያለ ቦታዬ ያለ እንትን እኔ የ comparative religion student ነኝ። የሃይማኖት ንጽጽር ተማሪ ነኝ። እንደ ተማሪነቴ የሃይማኖት ንጽጽር ላይ ብቻ ነው ማተኩረው። ግን ይሄ አሁን የአስተሳሰብ ክህሎት፣ የመረዳት ክህሎትና ምንድነው የማስታወስ ክህሎት በሚባለው ነገር ላይ ለመርዳት እችላለሁ። የአቅሜን ያክል ያየሁትን ያጠናሁትን ማለት ነው። እና የመረዳት ክህሎት በሚባለው ነገር ላይ process ኡ እንዴት ነው መካሄድ ያለበት የሚለውን ብቻ ነው እያሳየው ያለሁት። እዛ ነገር ላይ ያው ጥያቄ ካላቸው ሰዎች መግባትና መጠየቅ ይችላሉ። በተረፈ ይሄ የ behavioral የሆኑ ነገሮችን ከእንትኖች ጋር hormonical ከሆኑ ነገሮች ጋር የተያያዙ ነገሮች አንዳንድ ሰዎች ወፈፍ የሚያደርጋቸው ሰዎች ቢያጋጥሙ እነሱን እንዴት treat ማድረግ አለብህ የሚለውን እዛ ነገር ውስጥ አልገባም። ለምን የ professional አይደለሁም የዛ ነገር ራሱ ማለት ነው። ሳይኮሎጂ ራሱ ብዙ ክፍል አለው ራሱ ማለት ነው። እና ብዙ ክፍል ስላለው እኔ ዋናው ነገር ይሄ psychological nature ሰዎች እንዳላቸው፣ ከ physiological ባሻገር psychological nature እንዳላቸው፣ ሳይኮሎጂ ማለት ምን ማለት እንደሆነ፣ ሳይኮ ማለት ነፍስ ማለት ነው። ሎጊያ ማለት ደግሞ ጥናት ማለት ነው። ስለ ነፍስ ወይም ስለ ውሳጣዊ የሆኑ ነገሮችን የሚያጠና ነው። ከዛ ውስጥ ደግሞ እኔ ደግሞ የወሰድኩት ደግሞ ምንድን ነው ራሱ mind የሚባለውን ነው። Mind ማለት ብዙ ሰዎች brain ይመስላቸዋል። Brain ማለት cerebrum፣ medulla፣ cerebrum እና medulla የሚባሉ ከእንስሳ ጋር የምንጋራባቸው ነገሮች ያሏቸው ነገሮች motor activity እና sensory nerves control ማድረግ የሚችል ከእንስሳ ጋር የምንጋራባቸው ነው። Mind የሚባለው ግን የቱ ጋር እንደሆነ ሳይንስ አያውቅም እስካሁን። Psychological ነገር mind መኖሩን ያውቃል፣ ግን የቱ ጋር ነው ያለው የሚለውም መልስ የለውም። ምናልባት brain ብሎ ሰዎች ካሉ brain እንትን ነው፣ central processing unit ነው፣ መሀል ላይ ነው ያለው። Mind ደግሞ ሶፍትዌር ነው። ሶፍትዌሩ የቱ ጋር እንዳለ አይታወቅም። ራሱ እኛ ጋር ነው ያለው፣ ግን ሶፍትዌሩ የቱ ጋር እንዳለ አይታወቅም። ይሄ hardware ኡ ነው ራሱ body ያችን ስንመለከተው ማለት ነው። እና ከዛ አንጻር ስለሆነ እዛ mind የሚባለው ነገር five sense አለው። Inner five sense የሚባል አለው። ውሳጣዊ የስሜት ስሜቶች አሉት ራሱ። እነዛ ነገሮች imagination፣ meditation፣ thought፣ comparison፣ memory ናቸው። እና እነዚህ ነገሮችን ሰዎች አያውቋቸውም። በ feeling ብቻ ነው የሚያውቋቸው። Even እኮ አምስቱ የስሜት ሕዋሳትም እኮ በጣም ከባድ ነው ለማስተንተን። ማየት ምንድን ነው የሚለውን ነገር የቱ ጋር ነው የሚታየው ምናምን ሌንስ ነው ወይስ ምንድን ነው የሚለው ውሃው ጋር ነው ያለው እሱ ራሱ በጣም ከባድ ነው። ራሱ ጆሮ ራሱ hammer አለ የቱ ጋር ነው የሚሰማው? Perceive ማድረጊያው sound ኡን perceive ማድረጊያው የቱ ጋር ነው ያለው hammer የሚባለው? እጅ ራሱ ስንዳስሰው የሆነ sense የምናደርገው የቱ ጋር ነው ያለው? በምላሳችን የምናጣጥምበት part የቱ ጋር ነው ያለው? በአፍንጫችን ጠረን sense የምናደርግበት የቱ ጋር ነው ያለው? እንዳልኳችሁ ነው መጥላትና መውደድ፣ ማዘንና መደሰት እነሱ ራሳቸው እንትን ናቸው፣ emotional ናቸው፣ emotion ናቸው። የቱ ጋር ነው ያሉት? ራሱ እንትኑ ራሱ የቱ ጋር ነው? መራብ የቱ ጋር ነው ያለው? መጠማት የቱ ጋር ነው ያለው? መጥገብና መርካት፣ ውሃ ጠጥተን ስንረካ የቱ ጋር ነው እንትኑ feel ነው የምናደርገው እኮ feeling ነው። Sense ኡ ግን የቱ ጋር ነው ያለው የሚለው ነገር ገና አይምሯችን አልደረሰበትም። እሱ ገና ብዙ ማናውቃቸው ብዙ ነገሮች አሉ። ያለ አፈጣጠር በማስተንተን ነው የእውቀቱ እያገኘን እያገኘን የምንመጣው ማለት ነው። እና ሳይንስ የእውቀት ጥግ አይደለም። ራሱ ሳይንስ የሚለው የእንግሊዝኛ ቃል scientia ከሚለው ከላቲን ቃል የመጣ ነው። እውቀት ማለት ነው simply ሲተረጎም። ከዛ በኋላ ነው terminological definition ሳይንስ ማለት ህይወት ስላላቸው ነገሮችና ህይወት ስለሌላቸው ነገሮች የሚያጠና የእውቀት ዘርፍ ነው ተብሎ የተባለው። እና ሳይንስ በራሱ ችግር የለበትም ራሱ ማለት actual science እስከሆነ ድረስ በ experimental proof የተደረገ mathematical elegance ያለው ነገር ጥሩ ነው። ግን pseudo science በ conceptual framework የተቀመጠ እንደነ ምንድነው evolution ላይ micro evolution የሚባለውን አንቀበልም እኛ። ሰው ከ monkey አይደለም የመጣው። ወደ human being transfer ያደረገበት missing link የለም። ራሱ መሀል ላይ ያለው fossil የሚባል ነገር የለም። ሰው ሰው ነው species ኡ ከመጀመሪያም ጀምሮ እንስሳም አልነበረም፣ ድመት ምንም አልነበረም። የተለያየ stage ኦችም መጥቷል። Macro evolution ን እንቀበላለን፣ ግን micro evolution ን አንቀበልም።
በጣም big difference አለው ራሱ ማለት ነው። Mutation የሚባለውን ነገር አንቀበልም። ዳርዊን ያመጣው Darwinism የሚባለውን concept አንቀበልም። ይሄ ነገር ነው ያለው። እሱ በ pseudo science ይባላል። በ speculation የሆኑ ነገሮች አሉ፣ hypothesis የሆኑ ነገሮች አሉ፣ በግምት ላይ የተመሰረቱ ነገሮች አሉ። እነሱን አንቀበልም ማለት ነው። ሳይንስ ወይም ደግሞ ሳይኮሎጂ ማነው አቅል የሚባለው ነገር ወይም ደግሞ psychology logic የሚባለው ነገር ከቁርአን ጋር የሚጣጣም ነገር አለው፣ ግን ከቁርአን ጋር የሚጋጭ ነገር የለውም። ግን ከ logic ያለፈ ነገር ቁርአን ላይ አለ። ሃይማኖት ላይ ከ logic ያለፉ ነገሮች አሉ። Logic ያልደረሰበት የሰው አይምሮ ውስንነት ያልደረሰባቸው ነገሮች ሊኖሩ ይችላሉ። የሰው አይምሮ ሳይንስ የሰው አይምሮ ውጤት ነው። ሃይማኖት ደግሞ ከአላህ የመጣ divine revelation ነው፣ ግልጠተ መለኮት ነው። ያ ደግሞ ግልጠተ መለኮት ሁልጊዜም ከላይ የመጣው ነገር ከአይምሮ በላይ ነው የሚሆነው ማለት ነው። ያኛው ሰማያዊ ነው፣ የኛው ምድራዊ ነው። ልዩነቱ ይሄ ነው።
Wow, okay, ጀዛከላ ኡስታዝ፣ ጀዛከላ። እንትን so የ mind እስካሁን discover ያልተደረገ ከመሆኑ፣ አሁን ዛሬ የምንማማርበት እዛ ላይ ከመሆኑ አንጻር ካልተደረሰበት is it የ soul ማረፊያ ነው ማለት የሚቻልበት ሁኔታ አለ mind?
Soul የሚባለው ነገር እኔ አላቅም። Soul የሚለው የነፈሽ የሚለው የዕብራይስጥ ቃል እንደገና ደግሞ ሳይኮ የሚለው የግሪከኛው ቃል የሚያመለክተው ራሴን ነው። እኔ ራሴን ነው የሚያመለክተው። እንዳልኩሽ በ Bible ከሄድን ነፍስ የሚለው ሶስት ትርጉም አለው። አንደኛ mind በሚል ይመጣል። ለምሳሌ አንደኛ ተሰሎንቄ 5:23 ላይ መንፈሳችሁ፣ ነፍሳችሁ፣ ስጋችሁ ኢየሱስ በመጣ ጊዜ ያለ ነቀፋና ያለ ነውር ይጠበቁ ይላል። አሁን ሁለንተና ሲባል ሶስት ነገር ተጠቅሷል እዚህ ጋር። አንደኛው መንፈሳችሁ ይላል። ከዛ በኋላ ደግሞ ነፍሳችሁ ይላል። ከዛ ደግሞ አካላችሁ body ነው የሚለው እንግሊዝኛው፣ ግሪከኛው ሶማ ነው የሚለው። አሁን ከሶስቱ ውስጥ አንደኛው ለምንድን ነው ከመንፈስ ተነጥሎ የተቀመጠው? ነፍስ የሚለው ነገር አይምሮ በሚል ይመጣል። ማቴዎስ ወንጌል ምዕራፍ 21 ቁጥር 28 ላይ ስትመለከት እናንተ ደካሞች ሆይ ሸክማችሁ ወደ እኔ ኑ ለነፍሳችሁም እረፍት ታገኛላችሁ ይላል። የሚያርፈው ምንድን ነው? አይምሮ ነው። ስለ አይምሮ ነው የሚያወራው። ስለዚህ ነፍስ የሚለው አይምሮ በሚል ይመጣል። ነፍስ የሚለው ደግሞ መንፈስ በሚል ራሱ የሚመጣበት አለ። ማቴዎስ 12 ላይ ነፍስን መግደል የሚቻላቸውን ስጋን ግን መግደል የማይቻላቸውን አትፍሩ ይላል። ማቴዎስ 10 ወይ 12 ከሁለት አንዱ ማለት ነው። ምን ይላል? ነፍስን መግደል የማይቻላቸውን ግን ስጋን መግደል የሚቻላቸውን አትፍሩ ይላል። አሁን ነፍስ የሚለው እዚህ ጋር የመጣው በምንድን ነው? በእንትን ነው። እንደገና ደግሞ ነፍሰ ገዳይ የሚል ነገር አለ። ነፍሰ ገዳይ ሲል እዚህ ጋር ነፍስ የሚለው አካልን ሊያመለክት ይችላል። Context ኡ ይወስነዋል። በእኛ በኢስላም አስተምሮት ነፍስ የሚለው ቃል ራስሽ ነሽ። ራሱ ነፍስ የሚለው የእንትኑ ቃል የግዕዙ ቃል ከአረብኛ ነው የተወሰደው። ነፍስ ማለት own self ማለት ነው። አንቺ ራስሽ ራስሽ ነሽ፣ own self ነሽ። ለምሳሌ አንቺ ራስሽ ብዬ ስልሽ፣ ራስሽ ስልሽ ምንድን ነው የምለው? ነፍሲኪ ነው የምለው በአረብኛ። ለወንድ ከሆነ ነፍሲከ፣ አንተ ራስህ፣ myself ራሴ፣ ነፍሲ ብለን ነው የምንጠቀመው። Yourself፣ himself ስንል ራሱ ስንል ነፍሲሂ ነው የምንለው። ከዛ ራሷ herself ስንል ደግሞ ነፍሲሃ ብለን ነው የምንጠቀመው በአረብኛ። ደሚሩን ነፍስያ ይባላል በአረብኛ። ደሚሩን ነፍስያ ማለት reflexive pronoun ያለው ድርብ ተውላጠ ስም የሚባለው በአማርኛ ራስሽ ነሽ ያለሽው። በቁርአን ከሄድሽ ደግሞ ነፍስ የሚባለው ነፍስ ሞትን ቀማሽ ናት ይላል። ስለዚህ ስለ አካል ነው የሚያወራው ነፍስ ሲል አንቺ ራስሽ ነሽ የምትሞቺው ማለት ነው። አካል ራሱ አንቺ ራስሽ ነሽ። ከዛ ደግሞ ሌላ ቦታ ላይ ደግሞ ይላል ነፍሰ ገዳይ ይላል። ነፍስን በሕግ ቢሆን አትግደሉ ይላል። አላህ እርም ያደረገውን ነፍስ። ስለዚህ አሁን እዚህ ጋር የሚያወራው ስለ አካል ነው የሚያወራው። ሱረቱ ዙመር ምዕራፍ 39 ቁጥር 42 ላይ ደግሞ አላህ ነፍስን በሞት ጊዜ ይወስዳታል አለ። ስለ ሩህ ነው የሚያወራው። ነፍስ የሚባለው አንቺ ራስሽ ነሽ፣ ሁለንተናሽ አንቺ ራስሽ ነሽ። ስለዚህ ነፍስ የሚለው ነገር አንዳንዴ በውስጥ ውሳጣዊ ነገርም ይመጣል በቁርአን ውስጥ። ለምሳሌ አንዳንድ ቦታ ላይ አላህ በልቦናችሁ ውስጥ ሁሉ ያለውን ሁሉ ያውቃል ይልና ሌላ ቦታ ላይ ደግሞ በራሳችሁ ውስጥ ያለውን ይላል። በራሳችሁ ለሚለው የገባው ቃል አንፉሱኩም ነው ብሎ የነፍስ ብዙ ቁጥር ሆኖ ማለት ነው። አንፉስ ማለት የነፍስ ብዙ ቁጥር ሆኖ ነው። በነፍሳችሁ ውስጥ ያለውን ያውቃል ይላል። በነፍሳችሁ ውስጥ ያውቃል ሲል ስለ ልብ ነው የሚያወራው። እዚህ ጋር ስለ ውሳጣዊ ነገር ነው የሚያወራው። ስለዚህ አሁን ምንድነው ሳይኮሎጂ ስንል ግን እያወራን ያለ ነው ስለ ውሳጣዊ ነገር ነው የምናወራው። ነገረ ልቦና ስለምን ነው ስነ ልቦና ብለን ስለምናወራው ነገር ነው የምናወራው። ግልጽ ነው።
Wow, so like በራስ ዙሪያ okay, thank you። ሌላ ጥያቄ ካላቸው ይጠይቅ።
እና ምናልባት ስለ ህሊናም የተወሰነ እንትን እላቸዋለሁ። አንድ ሰው ጥያቄ ጠይቅና ጥያቄ ከሌለው ስለ ህሊና የሚባለው ነገር ከዛ ጋር የተያያዘ ነገር ስለሆነ፣ ስለ ውሳጣዊ ነገር ስለሆነ ስለ እሱም የተወሰነ ነገር እላለሁ።
ሰላሙ አለይኩም ወረህመቱላህ ኡስታዝ።
ወአለይኩም ሰላም ወረህመቱላሂ ወበረካቱ።
እሺ፣ የቁርአኑ አንቀጽ ጋር ማለት ወለሁም ቁሉቡን ላ የፍቀሁነ ቢሃ ከሚለው ጋር አያይዘን የአእምሮ ቦታው ልብ ነው ማለት እንችላለን። ሱረቱ አዕራፍ ላይ 179ኛው አንቀጽ ላይ ለእነርሱም ልቦች አለቻቸው ግን አያስተነትኑባትም እያለ ይናገራል አላህ።
አንዳንዴ Interchange ሆኖ ይመጣል።
ከዛ ነገር አያይዘን
ማወቂያ በሚል ይመጣል። አሁን ቀልብ የሚለው የአረብኛ ቃል ፉአድ የሚባለው አለ፣ ሶድር የሚባል ነገር አለ። ሶስቱም በአማርኛ ስንተረጉማቸው ልብ ነው። እንደውም ሶድር የሚለው ደግሞ ደረት በሚልም ይመጣል። Literally እዚህ ጋ ያለውን ደረት ማለት ነው። ግን ደረት የሚባለው የአማርኛው ቃል ራሱ እንደዛ አይደለም። ደረቱን አላህ ለእስልምና የከፈተለት ይላል። ደረትን ለአንተ ከፈትንልህ ይላል አላህ። ማለት ይሄ ስለ organic matter ኡ ስለመከፈት አይደለም የሚያወራው፣ ልብ ስለምንልበት ስለምንለው ነገር ነው የሚያወራው። ስለዚህ ፉአድ የሚባል አለ። ፉአድ በአቅልና በቀልብ መካከል ያለ ነው ራሱ። እሱም ራሱ እንትን ነው፣ ይሄ ስሜት ያለው ነገር ነው። መሀል ላይ ስሜትም የአመክንዮም በሁለቱ መካከል ያለ ነገር ነው ፉአድ። ፉአድ አሁንም ልብ ነው የምትለው። ልብ የምትለው ደግሞ emotional መቀመጫው ነው፣ የስሜት መቀመጫው ነው፣ የኢማን መቀመጫ ነው፣ የአላህ ንግስና ያለበት ነው፣ ነፍስያ የምትረግጥበት ነው። እሷን ለአላህ ከሰጠ ሊላሂ ብለህ ካስረከብካት ነፍስያ የሚባለው ነገር ትረገጣለች ማለት ነው። ውስጥ ያለችው ነፍስያ የምትለው ማለት ነው። ነፍስያ ማለት ዝንባሌ የምትለው፣ inclination ብለህ የምትለው እሱ part ማለት ነው። ያ ነው የሚሆነው ማለት ነው። ፉአድ የምትለው ነገር መሀል ላይ ያለ ነው። በአቅልና አቅል ስትል ግን mind ነው፣ metacognition ማለት ነው። Imagination፣ meditation፣ thought፣ comparison and memory የሚባል ነገር ነው። ሌላው ደግሞ ዶሚር የሚባል አለ። ዶሚር ማለት ህሊና የምንለው በአማርኛ conscious የምንለው ማለት ነው። በሱረቱ ዛሪያት ምዕራፍ 51 ቁጥር 21 ላይ ታገኘዋለህ። በራሳችሁ ውስጥ ምልክቶች አሉ፣ ታዲያ አትመለከቱምን ይላል አላህ። በራሳችሁ ውስጥ ምን አለ? ምልክት አለ፣ አትመለከቱምን ይላል። ስለዚህ ውስጥ ያለው ምልክት ህሊና የሚባል conscious የሚባል ነገር አለ። ህሊና የሚለው ቃል ሀሌ ነው ራሱ፣ አሰበ ነው ራሱ፣ ማሰቢያ ማለት ነው ህሊና ማለት። እና ህሊና በሶስት ይከፈላል። ታህታይ ህሊና፣ መደበኛ ህሊና እና ላዕላይ ህሊና ይባላል። ታህታይ ህሊና subconscious፣ መደበኛ ህሊና regular conscious እና ላዕላይ ህሊና ደግሞ super conscious የሚባል ነገር አለ። ታህታይ ህሊና ማለት ምንድን ነው ሲባል ከተፈጠርንበት ጊዜ ጀምሮ በስሜት የምናውቃቸው በውስጥ ትዝ የማይሉ ነገሮች በህሊና ላይ የተደበቁ አሉ። ለምሳሌ በሱረቱል አዕራፍ ምዕራፍ 7 ቁጥር 172 ላይ ያው ጌታ ከአደም ልጆች በጀርባዎቻቸው በዘሮቻቸው ባወጣና ጌታቸው አይደለሁምን ሲል በራሳቸው ላይ ባስመሰከረባቸው ጊዜ የሆነውን አስታውሳል። ጌታችን ነህ መሰከርን አሉ። በትንሣኤ ቀን ከዚህ ዘንጊዎች እንዳለ አሁን ይህንን ማንም የሚያስታውስ የለም። ከጀርባ ዘር በወጣ ጊዜ የመሰከር ነው ምስክርነት ነው። ይህንን መቼ ነው ሲባል በቁርአን በሱራ 100 ቁጥር 10 ላይ በልቦች ውስጥ ያለው ሁሉ በተገለጸ ጊዜ እንዴት እንደሚሆን አለ። በሌላ ቦታ ላይ ደግሞ ሚስጥሮች በሚገለጡበት ቀን አለ። የቅያማ ቀን ነው ያ ነገር የሚከፈተው subconscious ውስጥ የተቀመጠው። አንድ ሰው ህፃን ልጅ እያለ፣ ቆይ አንዴ፣ ይቅርታ። እና ምንድነው መሰላችሁ፣ አንድ ህፃን ልጅ ህፃን እያለ የሆነ ልጅ አስፈራርቶት ሊሆን ይችላል። ሂድ ከዚህ ምናምን ብሎ አመናጭቆት ሊሆን ይችላል። ከዛ እሱን የሚመስሉ ሰዎች ሲያይ ይጠላል። ለምንድን ነው የምትለው? እኔ ቀልቤ ያልወደደው ምናምን ነገር ይላል። ያ subconscious ላይ የተቀመጠ የማናውቀው ነገር ግን በ sense የምናውቃቸው ነገሮች subconscious ይባላሉ። ራሱ ታህታይ ህሊና የሚባል ውስጥ የሚቀመጡ ነገሮች እሱ በቂያማ ቀን ነው የሚታወቀው። አንድ ሰው ደግሞ ስናየው ምን ቀልቤ ወዶታል፣ ምን እንደሆነ አላውቅም እወደዋለሁ የምትሉት ሰው ይኖራል። ግን በልጅነታችሁ እሱን የሚመስል ሰው የተንከባከባችሁ treat ያደረጋችሁ ሰዎች ሊኖሩ ይችላሉ። ከዛ አንጻር ነው። ለዛ ነው hypnotism የሚባለው ሳይንስ በመንቃትና በእንቅልፍ መካከል ላይ እያስለፈለፈ በልጅነታችሁ የሆናችሁትን ነገሮች ወደኋላ የነበሩትን ነገር even ማህፀን ውስጥ እያለን እኮ ራሱ የምናውቃቸው ነገሮች እውቀቶቹ የቂያማ ቀን ይገለጣሉ። እናታችን ማህፀን ውስጥ እንሰማለን ራሱ የአባታችን ድምፅ፣ እናታችን ስትከፋ፣ እናታችን ስትደሰት ሁሉ ነገር እናውቃለን። ግን ያንን ነገር ያወቅነው ነገር subconscious ላይ ስለተቀመጠ ማስታወስ አንችልም ራሱ ማለት ነው። ያንን ነው ከዛ አንጻር ነው። እና ሌሎቹም ነገሮች አሉ። አደምን አላህ እንደፈጠረው በአደም ጀርባ እያለ ነው ሩህ የተፈጠረው የሁላችንም ማለት ነው። እና ከእድሜው ላይ የተወሰነ ቀንስ ተብሎ ባለመቀነስ ሲረሳ አብሮ የመርሳት subconscious የሚባለው ነገር concept ኡ ከዛ ጋር የመጣ የተያያዘ ነው። እሱም በስፋት ሌላ ቀን እመጣበታለሁ ማለት ነው። ሁለተኛውም መደበኛ ህሊና የሚባለው ነገር ነው። በስሜት ሕዋሳት የምናገኛቸው ለምሳሌ ህውስታ የሚባለው ነገር ማለት ነው። Sensation የምንላቸው ነገሮች በሱረቱ ነህል ምዕራፍ 19 ቁጥር 78 ላይ ታገኘዋለህ። አላህ ከእናንተ ከእናቶች ከውጭን ማየትና መስማት ምናምን የሚባሉ ነገር gain የምናደርጋቸው ነገሮች አሉ። ለዛ ነው አላህ በሱረቱ ነህል ምዕራፍ 16 ቁጥር 70 ላይ አላህ ፈጠራችሁ ከዚያ ያሞታችኋል፣ ከዛ ከእውቀት በኋላ ምንም እንደማያውቅ ወደ ወራዳ እድሜ የሚመልስ ሰው አለ ይላል። ልክ እንትን የነበረው subconscious ኡ እንትን እያለ በ regular conscious የሚባለው ነገር የገባው ነገሮች እንትን እያደረገ output እያደረገ ሲመጣ እያረጀን ስንመጣ እንደ ሕፃን የምንሆንበት ነገር አለ ማለት ነው። ሶስተኛው ቆይ አንዴ።
እስከዛ ድረስ tap tap አድርጉ ሲባል።
Okay። እና ሶስተኛው ይቅርታ ከይቅርታ ጋር ሶስተኛው ያው super conscious የሚባለው ነገር ነው። ላይ ላይ ህሊና የሚባለው ማለት ነው። እና እዛ ውስጥ ያሉ ነገሮች ያው ነቅልና የኢልሃም የሚባሉ ነገሮች አሉ። ነቀል ማን ነው? አቀል ማን ነው? ነቀልና ኢልሃም የሚባሉ ነገሮች አሉ። ነቀል የሚባለው ነገር ያው እንትን ነው፣ ወሂ ነው፣ divine revelation ነው፣ ግልጠተ መለኮት ነው። ለነቢይ የሚመጣለት ነገር ነው። ያ ነገር ሲመጣ በሙጂዛ የሚባል አለ፣ ተአምር የሚባል ነገር አለ። ለሱ ተአምርም አለው ወሂም አለው ማለት ነው። ከዛ በኋላ ደግሞ ለወሊይ የሚመጣለት አለ። ወሊይ ማለት የአላህ ወዳጅ ማለት ነው። ማንኛውም ሙሚን ወደ አላህ ከቀረቡ አውሊያ ናቸው። ወይም ደግሞ አውሊያ ማለት ወሊይ፣ የወሊይ ብዙ ቁጥር ነው ራሱ ወዳጆች ማለት። ወሊይ ማለት simply ወዳጅ ማለት ነው፣ የአላህ ወዳጅ ማለት ነው። አውሊያ ማለት ደግሞ ወዳጆች ማለት ነው። ለእነሱ የሚመጣላቸው ነገር ምንድን ነው? ልክ ለነቢያት የሚመጣላቸው ወሂ እንደሆነ ሁሉ ኢልሃም የሚባል ነገር አለ። ኢልሃም አላህ የሚያሳውቀው ነገር አለ። ኢልሃም የሚባል ነገር እውቀት ይመጣል። ከዛ ልክ ነቢያቶች ሙጂዛ እንዳላቸው ደግሞ እነዚህ ደግሞ ከራማ አላቸው ማለት ነው። ከራማ ማለት simply ክብር ማለት ነው በሚል ይመጣል። የተለያየ ትርጉም አለው ከራማ የሚለው ነገር ማለት ነው። ኢክራም ነው superlative degree ው፣ የአላህ ባህሪ ነው እሱ። እዛ አላህ ደግሞ ምንድነው? ከሪም ነው ራሱ ቸር ነው። ከዛ በኋላ ደግሞ ኢክራም ወይም ቸርነት የእሱ ባህሪ ነው። እንደና ደግሞ ከራማ የሚባለው ነገር የተአምር ተብሎ ነው መተርጎም የሚችለው። ልክ እንደ ሙጂዛ አይነት ነገር ነው ማለት ነው። እሱ ከ super conscious ጋር የተገናኘ ነገር አለው። በኢማን በመጨመር፣ በኢማን እንትን በማለት፣ ኢማናችንን በማጎልበት፣ ከቁርአን ጋር ያለን ግንኙነት፣ ዚኪር በሚበዛበት ሰዓት ላይ ከአላህ ጋር ያለን ጥብቅ ግንኙነት እነዚህ super conscious ን መጠቀም እንችላለን። ግን አንደኛው ተዘግቷል። በረሱል ሰለላሁ ዐለይሂ ወሰለም ነብይነት ስለተዘጋ ከዚህ በኋላ ከሳቸው በኋላ የሚመጣ ነብይ የሚወርድ መጽሐፍና የሚላክ መልእክተኛ ስለሌለ አንደኛው part ኡ ተዘግቷል። አንደኛው part ኡ ግን ለሙሚን ክፍት ነው እስከ ቂያማ ቀን ድረስ ማለት ነው። በዚህ መልኩ ነው የተቀመጠው።
ማሻላ ኡስታዝ። ፈርሃ ጥያቄ አለክ? ፈርሃ ገዝተህ።
አዎ አዲስዬ ጥያቄ አለኝ። እንዴት ናችሁ? ሰላም አለይኩም። ኡስታዝ ሰላም አለይኩም።
ወአለይኩም ሰላም ወረህመቱላሂ ወበረካቱ።
እንዴት ኖት? ጥያቄ አለኝ። ጥያቄ አንድ ሰው ሁሌ negative የሚያስብ ከሆነ ወይ ደግሞ ራሱ ላይም ሊሆን ይችላል፣ ሌላ ሰውም ላይ ሊሆን ይችላል። ያንን ነገር በምን ማስወገድ አለበት?
ከባድ ጥያቄ ነው የጠየቅሽኝ። እኔ እንዳልኩሽ የሳይኮሎጂ መጽሐፍ ማን psychiatrist አይደለሁም። እኔ የ psychotherapy በእንትን ላይ ነው፣ በሶስት ነገሮች ላይ ነው ለዳዋ ይጠቅማል ብዬ ማስበው እንጂ negative mental attitude እና positive mental attitude ወይም ደግሞ አዎንታዊ የሆነ አመለካከትና አሉታዊ አመለካከቶች እንዴት ይዳብራሉ የሚለውን ነገር በአጭሩ ላስቀምጥልሽ። ግን እንዳልኩሽ ባለሙያ አይደለሁም፣ እንዳልዘባርቅ ከኔ ብዙ እንዳትጠብቂ። ምንድነው አሉታዊም ነገር አዎንታዊም ነገሮች ማግኔት ናቸው። ራሱ ማግኔት ናቸው ሁለቱም ማለት ነው። ማስተካከል ብቻ ነው ውሳኔ፣ ቆራጥነት ብቻ ነው የሚፈልጉት። ሁለቱም ማግኔት ናቸው። Negative ነገር ስታስቢ negative ነገር ይመጣል። Positive ነገር ስታስቢ ደግሞ negative፣ negative positive ማግኔት ናቸው፣ መሳብ ይችላሉ። Negative mental attitude negative ነገሮችን ይዞ ይመጣል። Positive mental attitude ደግሞ positive የሆነ ነገር ይዞ ይመጣል ማለት ነው። ሁለቱም ነገሮች power አላቸው ማለት ነው። ሰው ማለት የአስተሳሰቡና የድርጊቱ ባለቤት ነው። የድርጊቱ ባለቤት ምን ማለት ነው ሲባል፣ የአስተሳሰቡ ባለቤት ምን ማለት ነው ሲባል፣ አዲስ ዓለም ማለት ለአዲስ ዓለም የነገረቻት ነገር ናት። አዲስ ዓለም ማለት ሌላ አይደለችም። ከዚህ ውጭ አዲስ ዓለም የለችም። ወሂድ ማለት ለወሂድ የነገረው ነገር ነው። ወሂድ ማለት ለወሂድ የነገረው ነገር ምንድን ነው ነው ጥያቄው። አልችልም፣ አረባም፣ እኔ ከሰው በታች ነኝ ምናምን ብዬ ከነገርኩት፣ inferiority complex አድርጌ ከነገርኩት የበታችነት ስሜት ተሰምቶት ወሂድ ማለት እሱ ሆኖ ቁጭ ይላል። አይ ሞክራለሁ፣ እጎብዛለሁ፣ እበረታለሁ፣ ከሰው የሚያንስ ነገር አይደለም። አላህ በእኔ ውስጥ ያስቀመጠው ራዕይ አለ። አላህ በእኔ ውስጥ ያስቀመጠው ጥሩ ጥሩ ነገሮች አሉ። የተሰጠኝ መክሊት አለ፣ በውስጥ የተሰጠኝ ስጦታ አለ፣ ተሰጥኦ አለኝ እኔም ብሎ ካሰበ ደግሞ ወሂድ ማለት እሱ ነው። በተረፈ ሁለቱም በሽታ ናቸው፣ ሕክምና ያስፈልጋቸዋል። Superiority complex ን በጣም አደገኛ አለ። Inferiority complex ን በጣም አደገኛ አለ። Inferiority complex ሽባ ያደርጋል ሰውን፣ አቅሙን ያበላሸዋል። በጣም ደግሞ ሲበዛ ደግሞ superiority complex የሚባለው ደግሞ የበላይነት ስሜት ከሆነ ደግሞ ሁልጊዜ ሰዎችን አታውቁም በማለት ሰዎችን እንደ ደደብ አድርጎ የማየት፣ የበላይነት፣ ትዕቢት ምናምን የመሳሰሉ ነገሮች ይመጡና በቃ እኔ ነኝ እኔ ነኝ ያለ እኔ በቃ ፈላጭ ቆራጭ የለም፣ dictatorship እንሆናለን፣ dictator እንሆናለን፣ አምባገነን እንሆናለን ማለት ነው። እና ሁለቱም በሽታዎች ናቸው። Superiority complex ም በሽታ ነው፣ inferiority complex ም በሽታ ነው። የበላይነት ስሜትም የበታችነት ስሜትም ሁለቱም በሽታዎች ናቸው። አላህ ይጠብቀን ከሁለቱም ማለት ነው። እና ያ ነው ያለው ያሳሰብ ነው፣ ያሳሰብ እንትን ነው። የድርጊታችን ውጤት ደግሞ ማለት ምን ማለት ነው? ሰው የአዋዋሉና የአስተዳደጉ ውጤት ነው። እንዴት ነው እኔ እያንዳንዱ ሰው አሁን የሆነ ሰው መጥቶ ቢያወራኝ ምን አይነት አስተዳደግ እንዳለ ወላጆቹን አያቸዋለሁ። በእነሱ ውስጥ ሲያወራኝ ገና ሲያወራኝ በሚያወራው ነገር ወላጆቹ እንዴት አድርገው እንዳሳደጉት ማወቅ ይቻላል። አስተዳደጉን ይገልጻል፣ አሊያም ደግሞ አዋዋሉን ይገልጻል ራሱ ማለት ነው። ስለዚህ የድርጊታችን ውጤት ስለሆንን አዋዋላችን፣ አስተዳደጋችን አንዴ ያድገንበታል። በቃ ጥሩ ከሆነ እሰየው ነው፣ ይበል የሚያስብል ነው፣ ይሁን የሚያስብል ነው። ካልሆነ ሲባል በቃ አዋዋላችንን ማስተካከል አለብን። አዋዋላችንን ማስተካከል አለብን ማለት ነው። እና አንቺ ነሽ ወሳኙ። Decision making process ለአንቺ ነው አላህ የሰጠሽ። ይህን ነገር እመኑበት። ወላሂ አላህ ቀደር ሸርዒ በሚባለው ነገር ለእኛ በመስጠቱ በጣም ትልቅ እንደው ምስጋና ይገባዋል። አላህ እንደው ድንጋይ ያለመሆኔ ሁሌ ማስበው እኔ እንደዛ ድንጋይ ያለመሆኔ፣ ጦጣ ሆኜ ያለመፈጠሬ፣ ዝንጀሮ ሆኜ ያለመፈጠሬ፣ ፕላስቲክ ሆኜ ያለመፈጠሬ፣ ወርቅ ወይም ደግሞ ብር ሆኜ ያለመፈጠሬ፣ ዛፍ ሆኜ ያለመፈጠሬ፣ በቃ ሰው በሆኜ በመፈጠሬ ለእኔ የሰጠኝ decision making process እኔ እንዳካሄድ ቀደር ሸርዒ በሚባለው ነገር ላይ theological determinism የሚባለው ለእኛ የሰጠን በእኛ እንትን ውስጥ ጣልቃ የማይገባ ማመን፣ መክዳት፣ መቀበል፣ ማስተባበል፣ እሺ ማለት፣ እምቢ ማለት፣ መታዘዝ፣ ማመፅ ሰው ምርጫ አድርጎ free will የሚባል ነገር ሰጥቶት ለሰው decision making process ኡ ላይ ጣልቃ አይገባም፣ እጁን አይጠመዝዝም፣ አላህ ጣልቃ አይገባም በመካከላችሁ የሚለው ነገር አላህ አልበደላችሁም፣ ሰዎች ራሳቸውን ይበድላሉ እና በዚህ ደረጃ አላህ ይህንን ነገር ስለሰጠን አልሐምዱሊላህ ክብርና ምስጋና ለዓለማቱ ጌታ ላላህ ይሁን ብለን እና ውሳኔ ያለው negative mental attitude ም ሆነ positive mental attitude የሚባለው ውሳኔው ያለው እኛ ጋር ነው ያለው። ወላሂ እኛ ጋር ነው ያለው። ምንድን ነው የሚፈልገው? ቆራጥነት ብቻ ነው የሚፈልገው ይሄ ነገር ማለት ነው። ዛሬ እስቲ ቆርጣለሁ ብላችሁ negative mental attitude ከዚህ በኋላ ማሰብ የለብኝም እኔ ጋ ነው ችግሩ ያለው ብለን ራሳችንን ማስተካከል ቆርጠን ከተነሳን የማይስተካከል ነገር የለም። ሰበብ ሰበብ ማብዛት ጥሩ አይደለም። መጨረሻ ላይ የቂያማ ቀን እኮ የነበሩት ካፊሮቹ ለምንድን ነው የከፈራችሁት፣ ለምንድን ነው የካዳችሁ ሲባሉ ምንድን ነው የሚሉት? አላህ ቀድሮብን ነው፣ ተፈጥሮ እንደዚህ ነው ምናምን ነገር ምናምን አይሉ። ራሱ እንዲህ እንዲህ መልእክተኛው መከተል ነበረ ወዮም በተከተልኩ ኖሮ ራሳቸውን ነው የሚወቅሱት። ራሱ ማለት even ሴጣንን አይወቅሱትም እኮ በዛ ቀን። ሴጣንም ሲጠየቅ ኢብሊስ ምንድን ነው የሚለው? ራሳቸው ናቸው ያደረጉት፣ እኔ እንደዚህ እንደዚህ አላልኳቸውም ብሎ ነው መልስ የሚሰጠው። ይጠየቃል ሴጣን ራሱ እኔ እንትን የለበትም፣ እኔ እንደዚህ እንደዚህ አላዘዘ፣ እኔ በቃ እንትን ሀሳቡን ያመጣሁት ከዛ ሌላውን ነገር ራሳቸው ናቸው የፈጸሙት ብሎ ነው ምስክር የሚሆንባቸው የቂያማ ቀን። እና በዚህ ደረጃ የራሳችን ጋር መወሰን ኢንሻአላህ ብለን ራሳችንን ማስተካከል አለብን ማለት ነው። በጣም ደስ የሚል part ነው የቀደር part ማለት ነው። እና በዚህ ደረጃ ብታዩ ፈራ።
ሹክራን ኡስታዝዬ፣ አላህ ይጨምርልህ። በጣም አመሰግናለሁ። እውቀትን አላህ ያብዛልህ፣ ረጅም እድሜ አላህ ይስጥህ። Thank you፣ በጣም አመሰግናለሁ። አዲስዬ አንቺም በጣም አመሰግናለሁ።
ነበረኝ ለዋሂድ ሀሳብም ነበረኝ። ሰላም አለይኩም።
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
እዚህ ቤት በግድ ነው በትግል ነው የገባሁት። ያው ህዝቡም አግዞኝ ዋሂድ ሀሳብ ነበረኝ።
በትምህርት ዙሪያ ከሆነ ደስ ይለኛል። ካልሆነ ግን ሌላ ቀን አገኘኝ ወይ ደግሞ በኋላ አካባቢ ላይ ከመጣሁ ስለምወጣ።
እሺ፣ ግን እስቲ ሁሉንም ሙስሊም የሚመለከት ጉዳይ ነውና።
አይ አሁን ትምህርት ላይ ነን ያለ ነው። እኔ ከወጣሁ በኋላ ከፈለክ ለሁሉም ሙስሊም ማስተላለፍ ከፈለክ የቤቱ ባለቤት አዲስ ዓለም አለች host ዋ፣ እሷን ታናግራትና መቀጠል ትችላለህ።